እግዚአብሔር ያስተምረናል። ስለዚህ ወንድሞቼ እህቶቼ፣ ይህን መዝሙር በአምልኮ መንፈስ ሆናችሁ ዘምሩት። እግዚአብሔር እኔና እናንተን ሁላችንንም ይባርከን። አሜን። ስለቻልን ነው የዘመርነው፣ ስለቻልን ነው የምናመሰግነው። ሰው የማይችልበት ቀን አለ፣ አንደበቱ የሚያዝበት።
ስለማይነገር ስጦታው እግዚአብሔር ቸል ያላለን አምላክ
ይመስገን እግዚአብሔር። ስንጓዝ ማዕበሉን አቋርጠን
ስለማይነገር
ስጦታው እግዚአብሔር ይመስገን። አዎ፣ እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን።
ቸል ያላለን አምላክ
ስንጓዝ
ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር
ይመስገን።
ስጦታው እግዚአብሔር ቸል ያላለን ስንጓዝ ማዕበሉን አቋርጠን
የሕይወት እስትንፋስ
ዘራብን
ሕያው እንድንሆን
ይህን ያደረገ አምላካችን እግዚአብሔር ይመስገን።
ስለማይነገር
ሕይወት የሰጠን እግዚአብሔር፣ ከመሞት ሕይወት የሰጠን እግዚአብሔር ይመስገን። ቸል ያላለን አምላክ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ነፋስን ገስጾ
ማዕበል አቁሞ የሚያሻግር የዓለም ፈተና ቢበዛ እሱ መጠጊያችን ስለማይነገር እግዚአብሔር ይመስገን።
ስጦታው
አዎ፣ ስለማይነገር ስጦታው እግዚአብሔር ይመስገን። ማዕበሉን ስለማይነገር ስጦታው እግዚአብሔር ይመስገን።
ዳግም እንዳንሞት በሞቱ ሞትን የረታልን
የምንመካበት ትንሣኤ ሰላምን ለሰጠን ስለማይነገር ስጦታው እግዚአብሔር ስለማይነገር፣ ወንድሞቼ ዘምሩ፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ይመስገን። ከሲኦል እስራት
ተፈተን ነፃ ወጣንበት መስቀሉን ለሰጠን ለአምላካችን እንዘምር በእውነት።
ስለማይነገር እግዚአብሔር ይመስገን።
ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ማዕበሉን ስለማይነገር ስጦታው እግዚአብሔር
ነፋስን ገስጾ ማዕበል
አቁሞ የሚያሻግር የዓለም ፈተና ቢበዛ እሱ መመኪያችን ስለማይነገር ስጦታው እግዚአብሔር አዎ፣ ስለማይነገር ስጦታው እግዚአብሔር ይመስገን።
ይመስገን።
መንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ በፍቅሩ ብዛት የጠበቀን አምላካችን እግዚአብሔር ስለማይነገር ስጦታው እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር አምላክ ለእኔና ለእናንተ እድለኞች ነን። ዛሬም እግዚአብሔር ስለሚወደን ዛሬም በፊቱ እንድንቆም ጥቂት ደቂቃ ወስደን እግዚአብሔር አምላክ ሊናገረን፣ እግዚአብሔር ሊመክረን አቆመን። እኔና እናንተ ተማሪ ነን። እኔ ተማሪ ነኝ፣ እናንተ ተማሪያችሁ። የሚያስተምረን እግዚአብሔር መንፈስ ቅዱስ ነው። ስለዚህ እግዚአብሔር ቢረዳን ዛሬ ምሽት በዚህ ሰዓት ጥቂት ደቂቃዎችን ወስደን የምንማርበት ርዕስ እግዚአብሔርን ያለማመስገን፣ በደንብ ስሙኝ። እግዚአብሔርን ያለማመስገን ሕይወት መንስኤው ምንድን ነው? ጣጣውስ ምንድን ነው? ወንድሞቼ፣ እግዚአብሔርን አለማመስገን ረጋ ብሎ ልክ ነው። የምንኖርበት ዘመን የዘመድ እላቂ ዘመን ላይ ስላለን ነፍስ እንደተንቀዠቀዠች ነው። ማረፊያ አጥታ በጣም ትንቀዠቀዣለች። ስለዚህ ሰው ማስተዋል አይችልም። ለዚህ ነው እኔና እናንተን ግን እግዚአብሔር መንፈስ ቅዱስ ዛሬ በምሽት ላይ ሆነን እግዚአብሔርን ማመስገን መልካም ነው። እግዚአብሔርን አለማመስገን ግን የራሱ ጣጣ አለው። ስለዚህ ልጆቼ ሆይ በሕይወት ዘመናችሁ ስትኖሩ ዕለት ዕለት እግዚአብሔርን አመስግኑ ይለናል። ስለዚህ የምንማርበት ርዕስ እግዚአብሔርን ያለማመስገን ሕይወት መንስኤውና ጣጣው ምንድን ነው በሚል ነው። ይሁን እንጂ ይሄ ክፍል 2 ነው። ባለፈው ጊዜ ከኔ ጋር የነበራችሁ ይሄ ክፍል 2 ነው። የተማርንበት ርዕስ ስለማይነገር ስጦታው እግዚአብሔር ይመስገን አለን። ይህንን በተለይ ከነቢያት አንድ ሰው፣ ከሐዋርያት አንድ ሰው፣ ሁለት የእግዚአብሔር ሰዎችን አንስተን በአንድ ቃል የተስማሙ ነቢዩ ዳዊትና ሐዋርያው ቅዱስ ጳውሎስ በአንድ ቀን እንደተመካከረ ሰው ስለማይነገር ስጦታው እግዚአብሔር ይመስገናል። እውነት እኮ ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ብዙ ነገር ከዘረዘረ በኋላ ምን አለ? አንደበት ተናግሮት፣ ቃል ዘርዝሮት ስለማያልቀው ስጦታው፣ ስለማይነገር ስጦታው እግዚአብሔር ይመስገን አለ። እውነት ነው ወንድሞች፣ አንደበት ተናግሮት ቃል ዘርዝሮት ስለማይቻል፣ በቃ ስለማይቻል እግዚአብሔር ለሰው ልጆች ያደረገውን፣ እግዚአብሔር ለእኛ ያደረገውን አንደበት ዘርዝሮ መጨረስ አይቻልም። ስለዚህ ቅዱስ ጳውሎስ በምን ተገላገለ? ስለማይነገር ስጦታው እግዚአብሔር ይመስገን አለ። ክብር ለእግዚአብሔር ይሁን። ነቢዩ ዳዊትም እንደዚሁ ነው ያለው። ነቢዩ ዳዊትም ባለፈው ያነሳነው እንደዚሁ ስለማይነገር ስጦታው እግዚአብሔርን ማመስገን መልካም ነው። ልዑል ሆይ፣ ልዑል ሆይ ለስምህ ዝማሬ ማቅረብ፣ በማለዳ ምሕረትህን በሌሊት እውነትህን ማውራት እግዚአብሔር ሆይ መልካም ነው። 10 አውታር ባለው በበገና በምስጋና ጋርም በመሰንቆ ስምህን ማመስገን መልካም ነው። አዎ፣ ለምን አንተ እጹብ ድንቅ ነህና ብሎ አለ። ስለዚህ ባለፈው ከኔ ጋር ላልነበራችሁ ለማያያዝ እንዲረዳ በተለይ የእግዚአብሔር ሰዎች እግዚአብሔርን ሊያመሰግኑት ግድ ነው። ወንድሞቼ በደንብ ስሙኝ። ምንም ነገር ዛሬ ከዚህ ይዛችሁ ባትሄዱ እግዚአብሔርን አለማመስገን ልክ እንደ ዝሙት ኃጢአት ነው። እግዚአብሔርን አለማመስገን ወንድሞቼ እንደ ስርቆት ኃጢአት ነው። ስለዚህ የእግዚአብሔር ሰዎች እግዚአብሔርን ማመስገን አለባቸው። በተለይ ባለፈው ያልነው ምን ነበረ? ለመሆኑ የሆነስ ሆነና እግዚአብሔርን ለምን እናመሰግነዋለናል? በዛን ሰዓት ያነሳነው ምን አልን? አዎ፣ እግዚአብሔርን የምናመሰግንበት ቁጥር አንድ ምክንያት ካለመኖር ወደ መኖር አምጥቶናልና፣ ከአፈር ሰው አድርጎናልና እግዚአብሔርን እናመሰግነዋለን። አየህ ወንድሜ፣ እኔና አንተ አፈር ነበርን። እህቴ፣ እኔና አንቺ አፈር ነበር። ካለመኖር ወደ መኖር፣ ከአፈር ከሱ ከራሱ እስትንፋስ ወስዶ ሰው ሕይወት ያለው ሰው ሰራን። ስለሰራን፣ አስቀድሞ ስለፈጠረን እግዚአብሔር ይመስገን። አያችሁ፣ ካለመኖር ወደ መኖር ስላመጣን እናመሰግነዋለን። እግዚአብሔርን ለምን እናመሰግነዋለን? ስለፈጠረን እናመሰግነዋለን። ሁለተኛ ቀጠልንና ምናል? አዎ፣ እግዚአብሔርን ለምን እናመሰግነዋለን ብለን አድኖናልና እናመሰግነዋለን። በራሳችን ወድቀን ሞትን እንደ ምርጫ ወስደን በሞትን ጊዜ የራሳቸው ጉዳይ አልሆንም፣ የራሳቸው ጉዳይ አላለንም። ይልቁንም አንድ ልጁን ላከ። አንድ ልጁ መድኃኔዓለም ክርስቶስን ልኮ በሱ ግርፋት በሱ ቁስለት መሞት ለእኛ ሞቶ ሕይወትን ሰጠን። ስለዚህ እግዚአብሔር ስላዳነን እናመሰግነዋለን። ወንድሞቼ፣ ሞቶ ሕይወት ስለሰጠን መድኃኔዓለም እናመሰግነዋለን። ክብር ለእግዚአብሔር ይሁን። ሶስተኛ ያነሳነው፣ ባለፈው ያነሳነው ሶስተኛ፣ ዛሬም ስናጠፋ፣ ያልበደለ ሰው የለም፣ የማይበድል ሰው የለም። ዛሬም ስናጠፋ፣ ዛሬም ስንበድል፣ በሐልዮ ሊሆን ይችላል፣ በገቢር ሊሆን ይችላል፣ በአንደበት ሊሆን ይችላል፣ በድርጊት ሊሆን ይችላል፣ እንበድላለን። ግን እግዚአብሔር ዛሬም ስንበድል ስናጠፋ ታግሶ የንስሐን ዕድሜ ሰጠን። እኔና እናንተ እድለኞች ነን። ትላንት ከሞቱት ሰዎች ለምን እድለኞች ነን? ለምን እግዚአብሔር ጋር፣ እግዚአብሔር ማንም ሰው እንዲጠፋ አይፈልግም። የፈለገ ጥፋተኛም ቢሆን በመጨረሻው ሰዓት በንስሐ ከተመለሰ ይቀበለዋል። እኔ ያልኩት አይደለም፣ መድኃኔዓለም ክርስቶስ ራሱ አለ። ሉቃስ 15 ላይ በዛ በጠፋው ልጅ ምሳሌ አድርጎ ምን በድላችሁኝ ብትሄዱ ግን መጨረሻ ላይ ልብ ገዝታችሁ በንስሐ ብትመጡ ያለምንም ጥያቄ እቀበላችኋለሁ አለ። አያችሁ ወንድሞቼ፣ አያችሁ እህቶቼ፣ እግዚአብሔር መልካም ነው። ስለዚህ የዛሬን ቀን ስለሰጠን፣ የንስሐ ዕድሜ ስለሰጠን፣ ይችን ሰዓት እንኳን ለይቶ በፊቱ ቆመን አምላካችንን እንድናስብ ስለረዳን እናመሰግነዋለን። ስንት ነገር አልን? ሶስት። ስለፈጠረን እናመሰግነዋለን። ስላዳነን እናመሰግነዋለን። ዛሬም ስንበድል፣ ጻድቃን ከሆነ እያጠፋን ዛሬም እንኳን እግዚአብሔር ቀን ጨመረልን። የኔና የእናንተ ወንድሞች፣ የኔና የእናንተ እህቶች ወደ እግዚአብሔር ሄደዋል። ብዙዎች በዚች ደቂቃ ወደ እግዚአብሔር የሚጠሩ ሰዎች አሉ። ግን እኔንና እናንተን አስቀድሞ ለነበረው ሐሳብ፣ ዓለም ሳይፈጠር ላሰበው ሐሳቡ እኔና እናንተን ዛሬ በፊቱ ቁጭ ያደረገን፣ ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ሶስተኛው ስናጠፋ ስንበድል ታግሶ ይህን የንስሐ ቀን ስለሰጠን እናመሰግነዋለን። አራተኛ ምን አልን? ስለባረከን እናመሰግነዋለን። በምድራዊ በረከት ባረከን፣ በሰማያዊ በረከት ባረከን፣ በስጋችን ባረከን። ስለማናስተውል ነው። የዛሬው ትምህርት ይሄ እንደ መግቢያ እንደ መንደርደሪያ ነው እንጂ የዛሬው ትምህርት ላይ እመጣለሁ። እኛ ግን ነፍሳችን ስለተንቀዠቀዠች መቆም ስላቃተት አናስተውልም እንጂ ሁልጊዜ የምናንጎራጉር፣ ሁልጊዜ ያልሞላልን ብለን የምናለቅስ ነን እንጂ እግዚአብሔር በብዙ ነገር ባርኮናል። ዓይናችን ቢከፈት፣ ውሳጣዊ ዓይናችን ቢከፈት ወንድሞቼ፣ እግዚአብሔር በብዙ ነገር ባርኮናል። በምድራዊ ነገር ባርኮናል። በሰማያዊ ነገር ባርኮናል። በልጆች ባርኮናል። በትዳር ባርኮናል። በስራ ባርኮናል። በጤንነት ባርኮናል። በአንደበት ሊነገር የማይቻል ብዙ ነገር አድርጎልናል። ይሄን ስላደረገ እናመሰግነዋለን። ሰው የተደረገለትን አያስብም፣ ያልተደረገለትን። አያችሁ፣ ያላገባ ስላላገባ ያንጎራጉራል። ያገባ ስላልወለደ ያንጎራጉራል። የወለደ ልጆች ስላልበዙ ያንጎራጉራል። ብቻ ይቀጥላል። የሰው ነገር አያልቅም። ለዚህ ነው ክርስቲያኖች፣ የእግዚአብሔር ሰዎች ትንሽ በሕይወታቸው ሰከን ማለት ያለባቸው። ረጋ ማለት በቀን 3-4 ደቂቃ ወስደው፣ ባለፈው ሳምንት፣ ባለፈው የተወሰኑ ሳምንታት ውስጥ ረጋ ስለማለት ትምህርት ስንማር ነበር። ክርስቲያኖች ወንድሞች በቀን 3-4 ደቂቃ ወስደው ረጋ ማለት አለባቸው። ሕይወታቸውን evaluate፣ assess ማድረግ አለባቸው። በዛን ሰዓት እግዚአብሔርን ማመስገን ይችላሉ። ስለዚህ በአጠቃላይ ብዙ ነው ዝርዝሩ። እንግዲህ ቅዱስ ጳውሎስ ዘርዝረን ስለማንጨርሰው ስለማይነገር ስጦታው እግዚአብሔር ይመስገን። እኔ ያለ ቅዱስ ጳውሎስ እንዴት አድርጌ ዘርዝሬ ጨርሰዋለሁ? አልችለውም። ስለዚህ የሚቀለው ስለማይነገር ስጦታው፣ ተነግሮ ተዘርዝሮ ስለማያልቅ ስጦታው እግዚአብሔር ይመስገን አለ። ክብር ለእግዚአብሔር ይሁን ወንድሞቼ። ሌላው ባለፈው ያነሳነው ወደ ዛሬው ትምህርት ከመሻገሬ በፊት እንዴት እሺ የሆነስ ሆነና፣ እንግዲህ ለምን እንደምናመሰግነው አወቅን። የሆነስ ሆነና እንዴት ነው እግዚአብሔርን የምናመሰግነው ብለን አነሳን። እግዚአብሔርን በነገራችን ላይ በአንደበታችን እናመሰግነዋለን። በጸሎት ሊሆን ይችላል፣ በቅዳሴ ሊሆን ይችላል፣ በመዝሙር በመዘመር ሊሆን ይችላል፣ ቃሉን በመናገር በመመስገን ሊሆን፣ በአንደበታችን ተናግረን ሊሆን ይችላል። ወንድሞቼ ይሄ ብቻ አይደለም። አዎ፣ በስራ ሊሆን ይችላል። በስራ የሚገልጡ ሰዎች አሉ። በቃ በስራቸው እግዚአብሔርን የሚያመሰግኑ፣ ምንም ነገር አድርጉላቸው፣ አስበው አይደለም፣ ህይወታቸው ስለሆነ ብቻ እግዚአብሔርን ሁሉ የሚያመሰግኑ ሰዎች አሉ። እኔ አንድ ታሪክ ልንገራችሁ። ከሀገሬ ከመውጣቴ በፊት የመኪና አደጋ ደረሰብኝ። ባልቻ ሆስፒታል ገባሁኝ። ይህን የምነግራችሁ በህይወታቸው እግዚአብሔርን የሚገልጡ ሰዎች አሉ። Life style አድርገው እግዚአብሔርን ማመስገን ህይወታቸው የሆኑ ሰዎች አሉ። ታዲያ አንድ አባት፣ እኔ የመኪና accident ደርሶብኝ ሆስፒታል ገብቻለሁ። እሳቸውም ከወሎ ሲመጡ ትልቅ ሽማግሌ ናቸው። አውቶቡስ ላይ የመኪና አደጋ ገጠማቸው። ይህን የምነግራችሁ በህይወታቸው የኔና የእናንተ ቤተሰቦች ምንም እንኳን ባይኖራቸው እግዚአብሔርን ያመሰግናሉ። አባታችን እንዴት አደሩ? እግዚአብሔር ይመስገን። እናታችን እንዴት አደሩ? እግዚአብሔር ይመስገን። ህይወታቸው ነው። አሁን እነሱ እንደኔና እንደናንተ ተምረው አይደለም። በህይወታቸው ይገልጡታል፣ በስራ ይገልጡታል፣ በነገር ይገልጡታል። ለምን? የህይወት ዘይቤያቸው፣ life style ኣቸው አድርገውታል። እኚህ አባት በጣም ይገርመኝ የነበረው አልጋቸው ከኔ ቀጥሎ ነበርና ምንም ነገር ይሁን፣ የሚገርማችሁ ነገር እኔ አልረሳቸውም፣ long time ago ግን አልረሳቸውም። በሁለት ነገር አስታውሳቸው። አንደኛ መርፌ ስትመጣ አይወዷትም መርፊቷ። አቤት መርፊቷን ስትመጣ አይወዷትም። በቃ መርፌ ግድ መወጋት አለባቸው እና በጣም ያስደንቁኝ ነበር። ሁለተኛ anything ምንም ነገር ይሁን እግዚአብሔር ይመስገን። አባታችን ይሄ እንዴት ሆነ? እግዚአብሔር ይመስገን ልጄ፣ ይሄማ እንደዚህ ሆነ። ይሄ ጉዳይ እንዴት ነው? እንደዚህ እንደዚህ ከወሎ እንዴት መጡ? እግዚአብሔር ይመስገን እሱ ያውቃል። እግዚአብሔር ይመስገን ካፋቸው አይወጣም፣ አይለይም። It's just የሚደንቅ ነገር ነው። መጨረሻ ላይ አንድ ቀን ግን አባታችን አልኳቸው፣ ትልቅ አዛውንት ስለሆኑ፣ እንደው እግዚአብሔር ይመስገንን እርሱ እንዴት ነው እንዲህ ሊሉ የቻሉ? ሞኞ፣ ታዲያ አንተ ተመስገን ልበል አሉኝ። እውነታቸውን ነው። ሞኝ ነህ አንተ አሉኝ። አያችሁ፣ ቤተሰቦቻችን እንደዚህና በህይወታቸው ዕቃ ሲቀበሉ፣ ሲሰጡ፣ ሲሰሩ እግዚአብሔርን በህይወታቸው ያመሰግናሉ፣ በድርጊታቸው ያመሰግናሉ። አዎ፣ ስለሰጠኝ እኔ እግዚአብሔር ይመስገን ይሉና ለነዳያን በመስጠት ያመሰግናሉ። ስለዚህ እግዚአብሔርን በተለያየ ነገር እናመሰግነዋለን ብለን ባለፈው ተማርን። ዛሬ እግዚአብሔር ቢረዳን የምንነጋገርበት እግዚአብሔርን ያለማመስገን ህይወት መንስኤውና ጣጣውን እንማራለን። እንግዲህ እግዚአብሔርን ማመስገን አለበት አንድ ክርስቲያን፣ አንድ የእግዚአብሔር ሰው ነኝ ያለ ሰው በህይወቱ፣ ወገኖች፣ ይህን ነገር መረዳት አለበት፣ ማመስገን አለበት። የሚያመሰግን ህይወት ሊኖረው ይገባል። ጠዋት ማመስገን አለበት፣ ቀን ማመስገን አለበት፣ ማታ ማመስገን አለበት። እንደውም እውነቱን ልንገራችሁ፣ ሁሌ ማመስገን አለበት። እንደኛ አባት የእግዚአብሔር የሆነ ሰው ማመስገንን እንደ መተንፈስ፣ ኦክሲጅን እንደ መተንፈስ መለማመድ አለበት። ስለ ሁሉ ነገር እግዚአብሔርን አመስጋኝ የሆነ ህይወት ሊኖረን ይገባል። ባለማወቅ ነፍሳችን የመጨረሻው ዘመን ስለሆነ ስለተንቀዠቀዠች ግን አይደለም ማመስገን፣ አፋችን ቀን ሙሉ ማንጎራጎር ብቻ ነው። በቃ just ማንጎራጎር፣ blame ማድረግ፣ በቃ ለእኔ አልሆነልኝም፣ ለእነንትና ተሳካ፣ የኔ እንደው ዋጋ የለውም፣ እኔ ወደኋላ ቀረ። በቃ ይሄ የሚያንጎራጎር ህይወት ነው ያለን። ይሄ ያለንበት ዘመን ነው፣ የመጨረሻው ዘመን ነው። ለዚህ ነው የእግዚአብሔር ሰዎች መጨረሻ ዘመን መሆኑን አውቀው ጠንቀቅ ብለው መኖር አለባቸው። ለዚህ ነው ዛሬ የማመስገንን ህይወት መለማመድ አለብን የሚል፣ በነገራችን ላይ የምትለማመዱት ህይወት ነው፣ የምንለማመደው ህይወት ነው። ስለዚህ እግዚአብሔርን ያለማመስገን ህይወት መንስኤውና በምን ምክንያት ነው ሰው እግዚአብሔር ምክንያት አለ። ይገርማችኋል። እግዚአብሔርን ሰዎች የማያመሰግኑት አንደኛው አለመረጋጋታቸው ነው። አይናቸው በቃ ታወረ። ክርስቲያን መሆናቸው፣ የትልቁ የእግዚአብሔር የንጉሱ የእግዚአብሔር ልጅ መሆናቸው ረሱ። እነሱ የሚያዩት እዚች ጋር ይሄ ነገር ስራ፣ ይሄ ስራ አልተሳካልኝም፣ ይሄ ትምህርት አልተሳካልኝም። ወንድሜ ቢሳካ መልካም፣ ባይሳካም ግን አንተ የንጉስ የእግዚአብሔር ነገ እኮ የምትነግስ ነህ። የንጉሱ የእግዚአብሔር ልጅ ነህ እኮ። ነገ እኮ ከክርስቶስ ጋር የምትነግስ ንጉስ እኮ ነህ። ግን ንጉስ ሆነህ ዛሬም በቃ ልክ እንደ ምናምንቴ፣ ምናምንቴ ታውቃላችሁ? አቧራ ላይ የሚውል ህፃን ልጅ፣ በቃ ቤተሰቦቹ የረሱት፣ በቃ የቆሸሸ እንደዛ ሆነን እኛ። ለዚህ እኮ ነው የማናመሰግነው። አላወቅነውም። ክርስቲያኖች ነን፣ መስቀል አለን። አያችሁ፣ ለምንድን ነው መሰላችሁ? በቃ የተወሰደብን የመጨረሻው ዘመን አይደለም። በቃ ማስተዋል አቃተን። ነፍሳችን እንደተንቀሸቀሽቀሽቀሽቀሽ እንዳለች ነው የምትለው። ሰው ሲያስተውል ግን፣ በህይወቱ ሰው ካስተዋለ ግን ከእግዚአብሔር ጋር መልካም ኑሮ ይኖራል። እግዚአብሔር የበለጠ ይባርከዋል። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔርን አለማመስገን ጣጣ አለው። ለዚህ ነው እግዚአብሔርን ያለማመስገን ህይወት መንስኤውና ጣጣው። እግዚአብሔርን አለማመስገን፣ ልብ በሉ። Look፣ እግዚአብሔር too late ሲሆን አታመስግነው። መጨረሻ ላይ በቃ ያኔ ሆስፒታል ገብተህ ቱቦ ባፍህ ገብቶ ኦክሲጅን መተንፈስ አቅቶ በሁሉ ነገር ገብቶ ያኔ ላመስግን ብትል it's too late። የዛን ጊዜ አይደለም ማመስገን ወንድሜ፣ በጉብዝና ጊዜ በአሁኑ ሰዓት ቁጭ ብለህ ተረጋግተህ ይከብዳል። ለ20 ደቂቃ መቀመጥ አዎ አውቃለሁ ይከብዳል። ለምን? ክፉ ዘመን ነው። የታደለማ ቀኑን ሙሉ እሱን ሲያመሰግን ይውላል። አየህ፣ እኔና አንተ ግን፣ እኔና አንቺ ግን በቃ አልተረዳነውም። ግን ክርስቲያኖች ነን ዛሬ። አዎ፣ ክርስቲያኖች ነን። ባለፈው ስንማር አንድ ያነሳሁት ነገር ምንድን ነው? በተለይ ዕለት ዕለት 3-4 ደቂቃ ወስደን ህይወታችንን መገምገም አለብን። ህይወታችንን አለመገምገም ችግር አለው። ይኸውም ምንድን ነው? ሞኝ ያልሆነውን የሆነ ያስመስለናል። ሰው ራሱን ሳይገመግም ሲቀር፣ ሰው ራሱን evaluate examine ማድረግ ካልቻለ በየቀኑ 3 ደቂቃ 4 ወስዶ ያልሆነውን የሆነ ይመስለዋል። የእግዚአብሔር ሰው ሳይሆን የእግዚአብሔር ሰው የሆነ ይመስለዋል። ጻድቅ ሳይሆን ጻድቅ የሆነ ይመስለዋል። የመንግስተ ሰማያት ሰው ሳይሆን የመንግስተ ሰማያት የሆነ ይመስለዋል። በእሱ ቤት እሱ ቤተ ክርስቲያን ስለሚሄድ፣ በእሷ ቤት እሷ ቤተ ክርስቲያን አይደለም። አያችሁ። ስለዚህ ሰዎች ራሳቸውን መገምገም አላቸው። ለዚህ እኮ ነው ፈሪሳውያን የእግዚአብሔር ሰዎች ናቸው፣ ካህናት ናቸው፣ የቤተ መቅደስ ሰዎች ናቸው። እና ወደ ዮሐንስ ሲመጡ አያቸው፣ እንግዳውስ የቤተ መቅደስ ሰዎች ናቸው። በእነሱ ቤት እንደነሱ የእግዚአብሔር ሰው የለም። እናንተ እፉኝት፣ የእፉኝት ልጆች፣ እናንተ የጥፋት ልጆች አላቸው። የእግዚአብሔር መንግስትን አታዩዋትም አላቸው። ራሳቸውን ቢገመግሙ ኖሮ ይሄ አያመጣባቸውም። እኔ እናንተም እንደዛው ነን ወንድሞቼ። ራሳችንን መገምገም አለብን። በየቀኑ 3 ደቂቃ እኔ ዛሬ ልክ ነበርኩ ወይ ከእግዚአብሔር ጋር? እኔ ከቤተሰቦቼ ጋር ልክ ነበርኩ? ከልጆቼ ጋር ልክ፣ ከባለቤቴ ጋር ትክክል ነበርኩ? ከመስሪያ ቤት ሰራተኞች ጋር ልክ ትክክል ነበርኩ? ከደንበኞች፣ ከ customer ኦቼ፣ ከጎረቤቶቼ ጋር ብለን ራሳችን በየቀኑ 3 ደቂቃ ነው የተባልከው ወንድሜ፣ ምክንያት አትስጥ። መቅለጥ አለ። ራስን አለመገልገስ፣ ራሳችንን ሳንገመግም ስንቀር የእግዚአብሔር ሰዎች ሳንሆን ይልቁንም የቁጣው ልጆች ሆነን ዝም ብለን እንቀመጣለን። ራሱን የገመገመ ሰው ግን ወደ ንስሐ ይመጣል። ለዚህ ነው እናንተ የእፉኝት ልጆች ያላቸው። ስለዚህ ወንድሞቼ ራስን መገምገም አስፈላጊ ነው ብለን ተምረናል። ያመለጣችሁ ልጆች ቤተ እስጢፋኖስ በሚለው ሂዱ ግቡና ስሙት። ራስን በቃ 3 ደቂቃ የተጠየቁ ምንም ምክንያት የለም። 3 minute ቁጭ ብሎ ራስን self examination every day። ይገርማችኋል እንዴት ይጠቅማል መሰላችሁ። ከሰው ተጣልታችሁ ከሆነ ወዲያውኑ ለመታረቅ ትሞክራላችሁ። ንስሐ ወዲያው ትገባላችሁ። ተንበርክ፣ ኦ እግዚአብሔር ባለቤቴን እኮ በደልኳት ትላላችሁ። ልጆቼ ላይ እኮ የማይሆን እርምጃ፣ ጎረቤቴን እኮ ክፉ ነገር ተናገርኩ፣ ወይ ስራ ቦታ ብላችሁ ራሳችሁን መገምገም እንድትችሉ ይረዳችኋል። እና ሰው ራሱን መገምገም አለበት። ስለዚህ እግዚአብሔርን ያለማመስገን ዋጋ ያስከፍላል። እግዚአብሔርን ያለማመስገን ወንድሞቼ ኃጢአት ነው። እህቴ ስሚኝ፣ ወንድሜ ስማኝ። እግዚአብሔርን አለማመስገን ኃጢአት ነው። የምን ኃጢአት? ልክ እንደ ዝሙት አይነት ኃጢአት፣ ልክ እንደ መግደል አይነት ኃጢአት፣ ልክ እንደ ስርቆት አይነት ኃጢአት ነው። ሌላ ነገር ትምህርት ዛሬ ይዘህ ባትሄድ እግዚአብሔርን አለማመስገን ኃጢአት ነው። እቺን ያዙልኝ። እና በአጠቃላይ እግዚአብሔርን አለማመስገን ትልቅ ኃጢአት ነው። እግዚአብሔር በሕይወታችን ስለሰጠን በረከት፣ እግዚአብሔር ስላደረገልን፣ ቅድም ብለናል፣ ብዙ ምክንያቶች አሉ እግዚአብሔርን የምናመሰግን። ፈጥሮናልና እናመሰግነዋለን። አድኖናልና እናመሰግነዋለን። የንስሐ ቀን ዛሬ ሰጥቶናል። እያጠፋን እድሜ ሰጥቶናልና እናመሰግነዋለን። በምድራዊና በሰማያዊ በረከት ሰጥቶናልና እናመሰግነዋለን። ጤንነት ሰጥቶናልና እናመሰግነዋለን። ከሁሉ የበለጠ እሱ አባታችን ነውና አምላካችን ነውና እናመሰግነዋለን። ይህንን መረዳት ይጠይቃል። ስለዚህ ወንድሞቼ እግዚአብሔር በሕይወታችን ስለሰጠን በረከት አስተውሎ አለማመስገን ኃጢአት ነው። አሁን ችግሩ ምን መሰላችሁ? ሰዎች የማያመሰግኑት አናስተውልም። ለምን? ነፍሳችን እንደተንቀዠቀዠች ነው። በቃ እንደተንቀዠቀዠች እኮ ነው። በቃ አናስተውልም።
መሮጥ ነው፣ መሮጥ ነው። ትንሽ ሰከን ማለት የለም። 3 ደቂቃ ሰው ቢያስተውል ይገርማችኋል ወንድሞቼ፣ 3 ደቂቃ ማስተዋል ብንችል የእግዚአብሔር መንግስት ወራሾች እንሆናለን ንስሐ ገብተን። ብዙ ሰው ግን አዎ፣ ቅድም እንዳልኳችሁ ራሳችንን ማስተዋል ስለማንችል፣ የእግዚአብሔር ሰዎች ሳንሆን የእግዚአብሔር ሰዎች የሆንን ስለሚመስል እንጠፋለን። ለምን? ራሳችንን አልመረመርንም። ለዚህ እኮ ነው እነዛ ፈሪሳውያን የቤተ መቅደስ አገልጋዮች ካህናት ናቸው። በደንብ አስተውሉ እንጂ ፈሪሳውያን እኮ ካህናት እኮ ናቸው። ይኸውላችሁ ካለማስተዋል የተነሳ አምላካቸውን ጭምር እኮ የሰቀሉ ነው። አምላካችንን ጭምር ሰቀሉት እኮ። ይሄ እኮ ራስን ካለማወቅ እኮ ነው። ፈሪሳውያን እኮ የእግዚአብሔር ሰዎች ናቸው። የእግዚአብሔር ሰዎች ተብለው ካህናት ተብለው ቤተ መቅደስ እኮ ያሉ ናቸው። ልክ እንደኛው ካህናት ናቸው። ግን እነዚህ ሰዎች ራሳቸውን አያዩም፣ አልተመለከቱም። ጊዜ ወስደው፣ ጊዜ ወስደው ቢመለከቱ ኖሮ የጥፋት ልጅ የቁጣ ልጅ አይባሉም ነበር። እናንተ እፉኝቶች፣ የእፉኝት ልጆች ለምን መጣችሁ አላቸው። እናንተ እኮ አትገቡም የእግዚአብሔር መንግስት፣ ሌላውንም አታስገቡም አላቸው። ወንድሜ ስለ እነሱ ተው፣ እኔና እናንተም እንደዛው ነን። ዛሬ ራሳችንን አይተን እግዚአብሔር የሚወደውንና የማይወደውን ለይተን እንደ እግዚአብሔር ሐሳብ ካልኖርን እኛም እንደነሱ ጠፊዎች ነን። ነጠላ ስለለበስን፣ መስቀል ስላጠለቅን፣ እሁድ ዕለት ቅዳሴ ስለሄድን ብቻ እግዚአብሔር መንግስት አንወርስም። እግዚአብሔር መንግስት የምንወርሰው ወንድሞቼ እንደ እግዚአብሔር ሐሳብ ስንሄድ ነው። እግዚአብሔርን ስንሰማው ነው። አሉ አሉ አይደለም። እስጢፋኖስ ስላላችሁ አይደለም። አባ እከሌ ስላሉ፣ ቄስ እከሌ ወይም ደግሞ እንትና ስላላችሁ አይደለም። እንዴ እናንተ እኮ ትልልቅ ሰዎች ነን፣ እኛ እኮ ትልልቅ ሰዎች ነን። እውነትና ውሸቱን መለየት መቻል አለብን እንጂ በኋላ ላይ አይ ያ ዲያቆን እስጢፋኖስ እንዲህ ነው ብንል ትከስራለህ። መክሰር አለ፣ መቅለጥ አለ ወንድሞች። ስለዚህ ይኸው እግዚአብሔር ከኔ የሚፈልገው ምንድን ነው ብለን መማር አስፈላጊ ነው። በተለይ እንግዲህ ወደ ማመስገኑ ስንመለስ እግዚአብሔርን ያለማመስገን ዋጋ ያስከፍላል፣ ኃጢአት ነውና። በተለይ ክርስቲያን ነኝ ብሎ እግዚአብሔርን አለማመስገን ትልቅ ኃጢአት ነው። ሰማችሁ? ክርስቲያን ነኝ ብሎ አንድ ሰው ክርስቲያን ነኝ ብሎ የእግዚአብሔር ሰው ነኝ ብሎ እግዚአብሔርን አለማመስገን ትልቅ ኃጢአት ነው። ሰማችሁ? እግዚአብሔርን አለማመስገን ትልቅ ኃጢአት ነው። ስለዚህ ወንድሞቼ እንደው የሰው ባህሪያት ስለ ሰው አስተውላችሁ ከሆነ አይደለም እኮ እግዚአብሔርን ማመስገን፣ ሰውን እንኳን እኮ ማመስገን እኮ ይገባል። ብዙ ሰዎች አያስተውሉም። ሰው እኮ በዚህ በፈረንጅ ሀገር ስንኖር እንዴት ነው? "Thank you, thank you sir, thank you madam, thank you" እንላለን አይደለም እንዴ? እንላለን እኮ ስለተደረገ። እዚህ ሀገር በእርግጥ አንዳንዴ ውሸቱም ይበዛል። አንዳንዴ thank you የማያሰኘውን ነገር ብቻ ትላላችሁ። Anyway ግን ለተደረገልን thank you አስፈላጊ ነገር ነው። የሰው ባህሪያት ተደርጎላቸው የማያመሰግኑ ሰዎች ደግሞ አሉ። መልካም ነገር አድርጋችሁላቸው እግዚአብሔር ይስጥልኝ አመሰግናለሁ የማይሉ ሰዎች አሉ። ተደርጎላቸው የሚረሱ ደግሞ አሉ። መልካም ተደርጎላቸው፣ እኔ አሁንም እያወራሁ ያለሁት ስለ ሰው፣ የሰው ባህሪያት፣ መልካም ተደርጎላቸው የሚረሱ ሰዎች አሉ። ለዚህ እኮ ነው ታሞ የተነሳ እግዚአብሔርን ረሳ ይባላል። ሰው ሲታመም አልጋ ላይ ሆኖ እግሩ እንዲህ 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 ሲል፣ ሲወራጭ እግዚአብሔርን ይፈልጋል። ልክ ሲነሳ ግን ይረሳል። ታሞ የተነሳ እግዚአብሔርን ረሳ ይላል። ብዙ ጊዜ ሰዎች የሚረሱ ሰዎች አሉ። ውለታን የሚረሱ፣ የተደረገን የሚረሱ ሰዎች አሉ። ታስታውሳላችሁ ዮሴፍን? ዮሴፍ እስር ቤት ነበረ። እስር ቤት እያለ እግዚአብሔር ከእሱ ጋር ነበር ይላል። አይ እግዚአብሔር እንዴት አይነት መልካም አምላክ እኮ ነው። ለዚህ እኮ ነው የምናመሰግነው። ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ለምን? ከዮሴፍ ጋር እስር ቤት ታሰረ። ማስፈታት የሚችለው ትልቁ እግዚአብሔር፣ ዮሴፍን ማስወጣት የሚችለው እግዚአብሔር ከዮሴፍ ጋር እስር ቤት ታሰረ። አይ እግዚአብሔር፣ አያችሁ ያለን አምላክ ከዮሴፍ ጋር ታሰረ። ይሁን ታሰረ እዛ። እግዚአብሔር ከእሱ ጋር ስለነበረ ድንቅ ነገር ያደርግ ነበረ። ዮሴፍ ድንቅ ነገር ያደርግ ነበር ወንድሞቼ፣ እስር ቤት ሆኖ። ስለዚህ አንድ በእንግሊዝኛው butler ይላል፣ ወይም ይሄ የጠጅ አሳላፊ የነበረ የፈርዖን አብሮ እና አንድ የገበታ አሳላፊ ታስረው ነበር። ሁለቱም ህልም አዩ። አሁን እዚህ ጋር ያመጣሁላችሁ በቃ የሚረሱ ሰዎች አሉ። መልካም ተደርጎላቸው የሚረሱ። ይሄ ጠጅ አሳላፊ ዮሴፍ መልካም አድርጎለት ረሳው። ህልም አየ፣ ጨነቀው። ህልሙን ዮሴፍ ፈታለት። ወንድሜ አለው፣ አንተ ትድናለህ፣ ይሄኛው እንኳን ሟች ነው። አንተ ወደ ክብርህ ትመለሳለህ። ግን እምለምንህ ነገ ወደ ፈርዖን ጋር ወደ ክብርህ ስትመለስ የኔን ነገር አደራ፣ በግፍ ነው የታሰርኩት። እኔ ዕብራዊ ነኝ ከእስራኤል፣ አዎ፣ እኔ ዕብራዊ ነኝ፣ ከእስራኤል አምጥተው በግፍ ሳላጠፋ ታስሬያለሁና ጉዳይን ለፈርዖን ንገረልኝና እባክህ አስፈታኝ አለው። ሰው ግን እንደዚህ ነው። ያ ሰው 13 ዓመት ዮሴፍን ረሳው። ሰው እንደዚህ ነው። አያችሁ፣ መልካም አድርጋችሁለትም ይረሳል። ይሄ ብቻ አይደለም። ናባልን ታስታውሳላችሁ። ናባል ዳዊት መልካም ነገር አድርጎለት ነበረ። ዳዊት በጫካ በነበረበት፣ ከሳኦል ሸሽቶ በጫካ ነበረ። በዛን ጊዜ ናባል ብዙ በጎች፣ ብዙ ፍየሎች ነበሩት። እረኞቹ ጋር ዳዊት ከሰራዊቱ ጋር ሆኖ አንድ ቀን የእሱን በግ አልበላበትም። እንደውም ልጆቹን ይረዳቸው ነበር እረኞችን። በኋላ ከዕለታት አንድ ቀን የበግ መሸለቻ ሰዓት ደረሰ ይላል። በዛን ጊዜ ከአሽከሮቹ የተወሰኑትን አመጣና ሂዱና እባካችሁ ለናባል፣ ስማ ናባል ሆይ፣ በዚህ ስንት ጊዜ ስኖር አንድ ቀን ያንተን በጎች ጠበቅኩ፣ እረኞችን ረዳሁ እንጂ ከአንተ አንዳች ነገር አልወሰድኩም። ለእረኞችህ መልካም ነገር አድርጌያለሁ። ስለዚህ ለእኔና ለወታደሮች የሚሆን ትንሽ ነገር፣ ትንሽ ስጋ እንበላ ዘንድ ትንሽ በጎች ላክልን አለው። ያ ናባል ሰነፍ ሰው ነበረ። እኔ ዳዊት ደግሞ ማን ነው? የእሴይ ልጅስ ማን ነው ለእሱ ልሰጠው? የማንም ሽፍታ ከንጉሱ ጋር፣ አንደበቱ ኃይለኛ ነው የሰነፍ ሰውዬ። የማንም ሽፍታ ሰው በሄደ ሁሉ እኔ በጌን መስጠት አለብኝ፣ አልሰጥም አላቸው። መጥተው ነገሩት። በዛን ጊዜ ዳዊት እሳት መስሎ እሳት ጎርሶ እሄዳለሁ አለ። ጠቅላላ አጠፋዋለሁ አለ። ይገርማችኋል። የናባል ሚስት አቢጊያ፣ አቢጌል ይላል እንግሊዝኛ። አቢጊያ ግን ልዩ ሰው ነበረች። አቢጌል በጣም ልዩ ሰው ነበረች። ብልህ ሴት ነበረች። ከዛ ልጆቹ እረኞቹ ስሚ፣ ይኸውልሽ ጌታችን እኮ ስህተት ሰራ። ያ ዳዊት የተባለ በጫካ በነበረንበት ሰዓት ለእኛ እኮ መልካም ያደርገናል። ጠላት መጥቶ አይወስድብንም በጎቻችንን። እኛን ሁሌ እንደከለለን ነበረ። ዛሬ ጥቂት በጎችን ቢጠይቅ ክፉ ነገር ተናገረው። ይህን አውቀሻል አሉት። ቶሎ አህዮችን ብላ አምስት በግ አወራርዳ ሰርታ አህዮቿን ቶሎ ጭና ጥፍጥፍ ማር፣ ሌሎች ብቻ የወይን ጥፍጥፎችን ሰርታ ቶሎ ቶሎ ብላ ሄደች። ዳዊት ልታገኘው አለበለዚያ ትልቅ ጥፋት እንደሚመጣ አወቀች። በነገራችን ላይ ሴት በኋላ ላይ ዳዊት ያገባት ነች። አንዱ ሚስቱ ሆነች። ሄደች። በኋላ መንገድ ላይ ተገናኙ። ዳዊት በንዴት ሲመጣ ሊያጠፋው። ይህን የማመጣላችሁ ምንድን ነው? የማያመሰግኑ ሰዎች አሉ። አሁን ይሄ ናባል ዳዊትን ማመስገን ነበረበት። ምንም የጎደለበት ነገር አልነበረም። ቢሰጠው ምንም አልነበረም። ዳዊት ለብዙ ጊዜ በጎቹን ከእረኞቹ ጋር ጠብቆለት ነበረ። እንደዚህ አይነት ሰዎች አሉ። በዛን ጊዜ ሴትዮዋ ሮጣ መጣች። ጌታዬ ብላ ዳዊትን ሰላምታ ሰጠችው። ባሌ ሰነፍ ነው፣ እባክህ አትፍረድበት፣ ባሌ ስንፍና ንግግር ተናግሯል አለችው። አበረደችው። ይገርማችኋል፣ በዛ ስንፍና ምክንያት ያ ሰው ተቀስፎ ነው በእግዚአብሔር የሞተው። በኋላ ላይ ዳዊት ይህችን ሴት አገባት። ምንድን ነው ነጥቤ? የተደረገላቸውን የሚረሱ ሰዎች አሉ። ለሰው እንኳን አይደለም ለእግዚአብሔር፣ የሆነ ነገር አድርጋችሁላቸው የሚረሱ ሰዎች አሉ በዚህ ምድር ላይ። ይሄ የሰው ባህሪ ነው። ይሄ ለሰው ነው፣ ምንም አይደለም። ለሰው እሺ፣ ለሰው ምድራዊ ነው። እኔ ለከሌ አድርጌላት እሷ ባታደርግልኝ ለሰው ነው፣ ምንም አይደለም። እሺ፣ ለእግዚአብሔርን ግን አለማመስገን ብዙ ነገር ተደርጎልን፣ ቅድም እንዳልኳችሁ አስቀድሞ በመልኩ እንዳምሳየው እሱን መስለን እንድንፈጠር አድርጎን አለማመስገን ኃጢአት ነው። በራሳችን ሞትን መርጠን በሞትን ጊዜ አንድ ልጁን ልኮ በልጁ ሞትና ግርፋት ሕይወት ስለሰጠን እግዚአብሔርን አለማመስገን ኃጢአት ነው። ስላዳነን አለማመስገን። ዛሬ እንኳን ብዙ ወንድምና እህቶቻችን ወደ እግዚአብሔር ሲሄዱ እኔና እናንተን የንስሐ ዕድሜ ስለሰጠን ይሄን አስቦ አለማመስገን ኃጢአት ነው። እኔና እናንተን በስጋም በነፍስም እየባረከን፣ በልጆች እየባረከን፣ በሰላም ገብተን፣ ሰው ሰላም ባጣባት በዚች ምድር ላይ ስንቶች ሰላም፣ እኔና እናንተ ከሌላው በምን እንለያለን? ይህን ማስተዋል ይጠይቃል። ኢትዮጵያ ውስጥ አሁን ብዙ መከራ የሚደርስባቸው ሰዎች አሉ። Without their fault፣ የእነሱ fault አይደለም። እኔና እናንተ ግን መልካም በሆነ ቤት ውስጥ እንደዚህ ተንፈላስፈን ስንቀመጥ እንዴት ነው እግዚአብሔርን የማናመሰግነው? እግዚአብሔርን አለማመስገን ኃጢአት ነው። የዛሬ ትምህርት እግዚአብሔርን ያለማመስገን ምንድን ነው ብለናል? ኃጢአት ነው። ይገርማችኋል፣ የተደረገላቸውን የሚረሱ ሰዎች ብቻ አይደሉም። ይባስ ብለው በጎ አድርጋችሁላቸው ክፉ የሚመልሱ ሰዎች አሉ። እዛ ውስጥ ብዙ አልገባም። ይሄ ለሰው ነው። ግን ዛሬ እኛ የምንማረው እግዚአብሔርን ስለማመስገን ስለሆነ እግዚአብሔርን አለማመስገን ኃጢአት ነው። ይህን መለማመድ አለብን። አመስጋኝ ህይወት ሊኖረን የእግዚአብሔር ሰዎች ከሆንን የሚያመሰግን፣ ሲሳካም የምናመሰግን ሳይሳካም የምናመሰግን ሰዎች መሆን አለብን። አያችሁ ሰዎች አሁን ጥያቄው ሰዎች ስለምንድን ነው እግዚአብሔርን የማያመሰግኑት? ምን ሆነው ነው አንጎራጓሪ የሆኑት? እስቲ ዝም ብላችሁ በደንብ ጎረቤቶቻችሁን እዩ፣ መስሪያ ቤታችሁ እዩ፣ ቤተ ክርስቲያናችሁ። ብዙ ሰው የሚያመሰግን ሰው ጥቂት ነው። ቅድም ያልኳችሁ እኛ የወሎ አባት የሚደንቁ አባት ሰው ጠዋት እስከ ማታ ያመሰግናል። ምንም ነገር ውሃው ሲሰጣቸው እግዚአብሔር ይመስገን፣ የሆነ ኪኒኒ ስለተሰጣቸው እግዚአብሔር ይመስገን፣ ወጥተው ስለገቡ እግዚአብሔር ይመስገን፣ አልጋቸው ላይ ስለወጡ እግዚአብሔር ይመስገን። እንዲህ ናቸው የእኛ ቤተሰቦች ኢትዮጵያውያን። ዛሬ ያለውን አይደለም ማወራው ነው። የእኛ ቤተሰቦች አመስጋኞች ናቸው፣ ምንም ነገር ሳይኖራቸው። እኛ ግን ሁሉ ነገር ሞልቶልን አናመሰግንም፣ ይልቁንም አንጎርጓሪዎች ነን። አለማመስገን ኃጢአት ነው። አሁን መሰረታዊ ጥያቄ ሰዎች ስለምንድን ነው እግዚአብሔርን የማያመሰግኑት? ለምንድን ነው የማያመሰግኑት? ለምንድን ነው ሰዎች ሁሌ አንጎርጓሪ የሆኑት? ያለማመስገን ምንጩ ምንድን ነው ብለን ብንል፣ ለምንድን ነው ሰዎች የማያመሰግኑት ብለን፣ አንደኛ በአጠቃላይ ያለማስተዋል ነው። ሕሊና ማጣት ነው። አንገተ ደንዳና መሆን ነው። ሙሴ እኮ አለ እስራኤል እግዚአብሔር የሕዝቤን ጩኸት የሕዝቤን ለቅሶ አየው አወርዳቸው ዘንድ ከሰማይ ወረድኩ ብሎ እግዚአብሔር ከሰማይ ወርዶ ሙሴንና አሮንን አስነስቶ ከባርነት ፈልቅቆ አስወጣቸው። ካስወጣቸው በኋላ ልክ እንደኔና እናንተ ሰዎች ግን አሁንም አጉረመረሙ። በዛን ጊዜ ምን አለ እግዚአብሔር? ምን አለ ሙሴ? ሙሴ በቃ ተው፣ ይህንን ህዝብ አጠፋዋለሁ። ይህ ህዝብ ያንጎራጉራል፣ ይህ ህዝብ አያመሰግንም። አንተን ለሌላ ህዝብ ሾምሃለሁ። ይሄ ህዝብ አንገተ ደንዳና ነው። አንገተ ደንዳና ማለት ምን ነው? ይሄ ደረቀ፣ አንገቱ ይደርቅና መዞር አይችልም፣ መዞር አይችልም፣ መዞር አይችልም። አያችሁ፣ እንደዚህ ማለት አንገተ ደንዳና። አንገት ያለው ሰው ግን እንዲህ ይዞራል። አንገት ያለው ሰው ይዞራል። ምን ሆነን ነው የማናመሰግነው? አንገተ ደንዳኖች ስለሆንን፣ እግዚአብሔር በህይወታችን ያደረገልንን ስለማናስተውል። አንደኛው አንገተ ደንዳና መሆን፣ አለማስተዋል፣ አለመረጋጋት። አያችሁ፣ ረጋ ያለ ማለት ሰው ረጋ ሲል እኔ እኮ የእግዚአብሔር ሰው ነኝ፣ ነገ እኮ ይህን ምድር እለቃለሁ፣ ስለዚህ ከዚህ ምድር ስራ ይልቅ የእግዚአብሔርን ስራ ለምን አልሰራም ብለን አለመረጋጋታችን የሚያመጣው ጣጣ ነው። አለማመስገን ከምን ይመጣል? ያለማስተዋል። አንደኛው ያለማስተዋል፣ ያለመረጋጋት፣ እንደ ክርስቲያን አለመኖር፣ ሁሌ እንደ አህዛብ። አህዛብ ትንሣኤ ሙታን አለ ብሎ ስለማያምን ሁሉ ነገር በዚህ ምድር ነው። ልክ ነው። ቢሮጡ ልክ እኮ ናቸው። እኛ ግን አይደለንም። እኛ ክርስቲያኖች ነን። ስለዚህ ክርስቲያን ረጋ ማለት አለበት። ብዙ ጊዜ ሰዎች ለምን አያመሰግኑም? ህይወታቸው የተንቀዠቀዠ ነው። ሁላችንም እንቀዠቀዣለን። ለዚህ ነው we have to train ourselves ረጋ ማለት። ባለፈው እድል ያላገኛችሁ ቀናችን እንዴት ነው የሚል ትምህርት ራስን 5 ደቂቃ በቀን 3 ደቂቃ ወስዶ ስለመገምገም በቤተ እስጢፋኖስ ላይ አለ post ያደረገው። ራስን በየቀኑ ሰው ይገርማችኋል። ራስን በየቀኑ evaluate ካደረገ፣ ራሱን ከገመገመ ረጋ ማለት ያመጣል። እስቲ ረጋ ልበል፣ ረጋ ልበል ለእግዚአብሔር። 3 ደቂቃ ነው የተባልከው። ምንም don't give me excuse። 3 ደቂቃ፣ 24 ሰዓት አልተባለ። እሺ 3 ደቂቃ ብቻ ወስደህ ትንሽ ረጋ ብሎ እግዚአብሔርን አመስግኖ ዛሬ ቀኔ እንዴት ነው? ከእግዚአብሔር ጋር ልክ ነበር? ዛሬ ከባለቤቴ ጋር ልክ ነበር? ከልጆቼ ጋር ልክ ነበር? ከጎረቤቴ ጋር ልክ ነበር? ከቤተ ክርስቲያን ሰዎች፣ ከስራ መስሪያ ቤት ሰዎች ጋር ልክ ነበር? ከ customer ይህንን ካለ ሰው በየቀኑ ካደረገ ይገርማችኋል፣ ረጋ እያለ ይሄዳል፣ እያስተዋለ ይሄዳል። ስለዚህ ሰዎች ለምንድን ነው የማያመሰግኑት ብለን ብንል ያለማስተዋል ነው። ሁሌ መንቀዥቀዥ ነው። Stop መሞት ነገ ጸጥ፣ እቺ እስጢፋኖስ ነገ ጸጥ ትላለች። በቃ ወደደችም ጠላችም አላቅም። እኔ አመት፣ 10 ዓመት፣ 15 ዓመት እድሜን አላውቅም፣ ግን አንድ ቀን የማውቀው ነገር አለ።
እዚች ውስጥ ያለችው ሰዓት ጸጥ የምትልበት ቀን አለ። ያንን ጊዜ እቺ እስጢፋኖስ ከንፈር አትንቀሳቀስም። እቺ የምትንቀሸቀሸው በቃ አለቀ አለቀ፣ ጸጥ። ላመስግን ቢባልም it's too late። ወንድሞቼ እህቶች፣ ይህን ቃል የምትሰሙ እግዚአብሔርን ዛሬ እናመስግነው። ስለፈጠረን እናመስግነው። ስላዳነን እናመስግነው። የንስሐ ሕይወት ስለሰጠን ዛሬ እንኳን ቃሉን ሰምተን ወደ እሱ እንድንመጣ አባታችን ስለሆነ እናመስግነው። በምድራዊ በሰማያዊ በረከት ስለባረከን እናመስግነው፣ እናመስግነው። የማመስገን ሕይወትን ጠዋትም ቀንም ማታም እናመስግነው። ሁሌም እንደው ላደለ ሰው እንደ እስትንፋስ እንደዛ ቅድም እንዳልኳችሁ ከወሎ የመጡት አባት አይነት በሁሉ ነገር ነው የሚያመሰግኑት። እኛ ሽማግሌ ላይ ይገደቀኛል። በሁሉ ነገር፣ በሁሉ ነገር በቃ ኤን ካፋችሁ መጣው እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አባታችን እንዴት አደሩ? እግዚአብሔር ይመስገን። አባታችን መድኃኒቶ ዛሬ አልመጣም እንዴ ስላቸው እግዚአብሔር ይመስገን ይመጣል። አያችሁ፣ ቤተሰቦቻችን እንዲህ አይነት ሰዎች ነበሩ። ስለዚህ ወንድሞቼ በአጠቃላይ እንዲህ አይነት ህይወት የሚመጣው ረጋ ያለ ማለት፣ ያለ ማስተዋል፣ የመንቀዥቀዥ ህይወት፣ ሌላው ያለ መጥገብ፣ ያለኝ ይበቃኛልን አለማወቅ፣ መስገብገብ ህይወት። ያለኝ ይበቃኛል ትልቅ ነው። ይህን ትምህርት አለን። ያለኝ ይበቃኛል ቤተ እስጢፋኖስ ላይ ግቡና በህይወታችሁ ይገርማችኋል። የረካ ህይወት ትኖራላችሁ። ያለኝ ይበቃኛል፣ ያለኝ ይበቃኛል፣ እግዚአብሔር የሰጠኝ ይበቃኛል። ይህንን ክርስቲያን መለማመድ አለበት። ያለኝ ይበቃኛል። ወደዚህ ምድር ምንም ይዤ አልመጣሁም። ከዚህ ምድር ስሄድም ምንም ይዤ አልሄድም። የሚበላና የሚጠጣ ካለኝ እሱ ይበቃኛል አለ ቅዱስ ጳውሎስ። እኔ እናንተም እንደነዛ ነው። ይሄ ማለት ፕላን አናደርግም። ይሄ ማለት ስራ አንሰራም። ይሄ ማለት ትምህርት አንማርም ማለት አይደለም። ይሄ ማለት አገር አንረዳም ማለት አይደለም። ይሄ ማለት ቤተሰቦቻችን አንረዳም ማለት አይደለም። ይሄን ሁሉ እናደርጋለን፣ ግን ባለን ነገር እንረካለን። ባለን ነገር ክርስቲያን ነና። እኛ እኮ ነገ የንጉሱ የእግዚአብሔር ልጆች ነን። ስለዚህ ይሄ መስገብገብ በቃ ብዙዎች ሰዎች ገንዘብ አሁን ኃጢአት ነው የሚባለው ምን መሰላችሁ? ገንዘብ እኮ ኃጢአት ነው የሚባለው ገንዘብ የኃጢአት ስር ነው ይላል። ገንዘብ ራሱን ለማለት አይደለም። ገብቷችኋል? ምኞቱ በቃ እንቅልፍ ማጣቱ ለገንዘብ ለማለት ነው። ብዙዎች በዚህ ምክንያት ራሳቸውን ወጉ ይላል። በገንዘብ ምኞት ምክንያት ራሳቸው በቃ እነዚህ ሰዎች ገንዘብ እኮ ያስፈልጋል። እንደ እስጢፋኖስ እኮ ተከፍሎ ነው የሚሰራው። አለበለዚያም mortgage rent በምን እከፍላለሁ? Rent ኤን በምን እከፍላለሁ? አያችሁ፣ ይህ ገንዘብ አያስፈልግም። Don't get wrong፣ ገንዘብ ያስፈልገናል፣ እንሰራለን። ግን ይሄ በቃ ሌሊትም ቀንም ስለ ገንዘብ፣ ጠዋትም እግዚአብሔርን በማመስገኛ ሰዓትም ስለ ገንዘብ። ሌላ ቀርቶ እኮ ቤተ ክርስቲያን እኮ የወደቅነው ለዚህ እኮ ነው። የሚገርማችሁ እኮ በዚህ ዘመን እኮ ያለንበት የዝቅጠት መጠን እኮ በቃል መናገር እኮ አይቻልም። ሰው ሁሉ እኮ በገዛ ምኞቱ የሄደበት ዘመን እኮ ነው። ቤተ ክርስቲያን ያለን አገልጋዮች እኮ የዘቀጥንበት የመጨረሻ ዘመን እኮ ነው። እኛ ዘቅጠን ታዲያ ሰው እንዴት ሆኖ? So sad፣ ልብ ይሰብራል። ለተረዳው ሰው በምን ምክንያት ብትል በገንዘብ። ካህናት ተጣሉ፣ ወንድሞች ዲያቆናት ተጣሉ። በምን ተጣሉ? በገንዘብ። አያችሁ፣ ቅድም እንዳልኳ ራሳችንን ስለማንመረምር የእግዚአብሔር ሰዎች ነን እንላለን፣ ግን እኛ የጥፋት ሰዎች ነን። ለምን? እነዛ እኮ ፈሪሳውያን ቅድም እንዳልኳችሁ ቀሚሳቸው ረጃጅም፣ ልብሳቸው ረጃጅም ነበረ። መጥምቁ ዮሐንስ ጋር እናንተ አላቸው እግዚአብሔር ሰዎች ናቸው አላሉ፣ ካህናት ናቸው። ግን ምን አላቸው? እናንተ እፉኝት ልጆች ናችሁ አላቸው። ስለዚህ የእግዚአብሔር ሰው ግን ያለኝ ይበቃኛል፣ እግዚአብሔር የሰጠኝ ይበቃኛል። ደግሞ እግዚአብሔር አብዝቶ ይባርከዋል። እኔ ከልቤ ነው የምነግራችሁ፣ እግዚአብሔር አብዝቶ ይባርከዋል። ትምህርታችን I guess እንቀጥለዋለን፣ ግን ማቆም አለብን እዚህ። ሌላው ያለኝ ይበቃኛልን አለማወቅ እግዚአብሔርን። ይሄ ደግሞ ከምን የሚመጣ መሰለህ? ሰው እግዚአብሔርን ካላወቀ ያለኝ ይበቃኛልን ማወቅ አይችልም። እኔ አንድ ነገር ልንገራችሁ። ትምህርቱን የግድ እዚህ ጋር አቆመዋለሁ ዛሬ፣ ግን ነገም ተነገ ወዲያም ሌላም ጊዜ next week እንቀጥላለን፣ ነገም እንቀጥላለን እግዚአብሔር ከረዳን። አንድ ነገር ልንገራችሁ። በህይወት ውስጥ ያለኝ ይበቃኛልን ሰው ማለት የሚችለው መጀመሪያ እግዚአብሔርን ሲያውቀው። እግዚአብሔርን ለማወቅ እግዚአብሔርን መፈለግ ያስፈልጋል። አብርሃም እንደዚሁ አላገኘ፣ እንደዚሁ አልተባረከም፣ እንደዚሁ እግዚአብሔርን አላገኘም። ፈልጎት ነው። እግዚአብሔርን መፈለግ አለብን። በህይወት ስንኖር የሰው ልጆች ትልቁ ስራ መሆን ያለበት የሰራዊት ጌታ እግዚአብሔርን ፈልጎ ማግኘት ነው።
እግዚአብሔር ይላል መጽሐፍ ቅዱስ፣ ከዘፍጥረት እስከ ራእየ ዮሐንስ ብትሄዱ መጽሐፍ ቅዱስ እግዚአብሔርን ፈልጎ የማግኘት ታሪክ ነው። ሌላ ምንም ነገር የለውም። እግዚአብሔር ከሰዎች ሩቅ አይደለም፣ ግን ሰዎች ፈልገው እንዲያገኙት ይፈልጋል ይላል እግዚአብሔር ቃል። ከሰዎች ሩቅ አይደለም እግዚአብሔር፣ ግን እንዲፈልጉት ይፈልጋል። እኛ ካልፈለግነው ልናገኘው አንችልም። ስለዚህ ምንድን ነው መሰለ ነጥቤ፣ እግዚአብሔርን ሰዎች ፈልገው ካገኙት ይገርማችኋል፣ ሌላው ነገር ትንንሽ ነው። ማመስገኑ ራሱ ትንሽ ይሆናል። ለምን? እግዚአብሔርን ያገኘ ሰው እግዚአብሔርን ስላገኘ ያመሰግናል። እና በህይወት አሁን ብዙ ሰው ለምን አያመሰግንም? እግዚአብሔርን ያለማወቅ ውጤት። ስለዚህ እናንተን አላውቅም። እኔ ሁሌ የምጸልየው አንድ ጸሎት አለኝ። ሁሌ የምጸልያት፣ ጌታ እግዚአብሔር እኔ የምፈልገው አንድ ነገር ብቻ ነው እለዋለሁ። እግዚአብሔር በህይወቴ የምፈልገው አንተን እንዳገኝ ነው። በቃ እግዚአብሔር በቤቴ እንድትገባ፣ እግዚአብሔር በህይወቴ እንድትገባ የምፈልገህ አንተን ነው። ለምን መሰላችሁ? እግዚአብሔርን ስናገኝ ነገሩ ይለወጣል። እግዚአብሔር በቤታችን ሲገባ ተስፋ የለውም ያልነው ነገር ተስፋ ይቀጥላል። እግዚአብሔር በህይወታችን ሲገባ ጎዶሎ የሆነው ሙሉ ይሆናል። እግዚአብሔር በህይወታችን ሲገባ ይኸውላችሁ ጎዶሎ የነበረው ይትረፈረፋል። አስታውሳችሁ የለ ሐዋርያት ሌሊቱን ሙሉ ያለ እግዚአብሔር ደከሙ ይላል። ውሃ ላይ የተጠሩበትን ስራ ጥለው ከክርስቶስ ከተሰቀለ በኋላ፣ ከትንሣኤ በኋላ ተስፋ ቆርጠው ወደ አሳ ማስገር ሄዱ። ሌሊቱን ሙሉ ፈለጉ፣ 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 አንድ አሳ አልያዙ። 24 hour። ለምን? እግዚአብሔር የሌለበት ስራ እንደዚህ ነው። ድካም፣ መንቀዥቀዥ ይሄ ነው። ግን እግዚአብሔር መጣ። የሚገርማችሁ እግዚአብሔር እኮ ድንቅ ነው። እኛ ብንጠፋ እንኳን የሚፈልገን እግዚአብሔር፣ ብንጠፋበት እኮ ይፈልገናል። እነሱ ቢጠፉበት እነሱ ፍለጋ ወንዝ ዳር መጣ አምላካችን። ጥብርያዶስ ባህር አጠገብ መጣ። አቤት አቤት! እኛ ስንጠፋ እሱ ፍለጋ እኛን ይመጣል። መጣ መድኃኔዓለም። ልክ ሲመጣ ልጆች የሚበላ አንዳች ነገር አላችሁ ወይ አለ። ይህንን የምነግራችሁ ትልቁ ነገር በህይወት ውስጥ ጸሎታችሁ እግዚአብሔርን ማግኘት ነው። ጌታ እግዚአብሔር አንተ በቤቴ ግባ፣ እኔ የምፈልገው አንተን ብቻ ነው። እሱ ከመጣ ሌላው ይከተላል። ቤታችሁ ሙሉ ይሆናል። የጎደለው ይሞላል። የተበላሸው ሁሉ ትክክል ይሆናል። ወንድሞች፣ ለዚህ ነው ትልቁ ጸሎት እግዚአብሔርን ማግኘት ነው። ሰው እግዚአብሔርን ሲያገኝ አመስጋኝ ህይወት ይኖረዋል። የሚበላ አንዳች ነገር አላችሁ ሲለው ተስፋ በቆረጠ አንደበት ጴጥሮስ ትቀልዳለህ አይነት ነገር ነው። ሌሊቱን ሙሉ ፈልገን ምንም ነገር የለም አለ። በቀኝ ጣል አለው። በቀኝ ጣል፣ በቀኝ ሲጥል 153 አሳ ባንድ ገባ። በዛን ጊዜ የዮሐንስ ዓይን መድኃኔዓለም መሆኑን አወቀው። ጌታ እኮ ነው አለ። ራቁቱን ስለነበረ ጴጥሮስ ዘሎ ውሃ ውስጥ ገባ። እግዚአብሔር ሲመጣ ባዶ የነበረው ልጅ ወንድሞቼ ሙሉ ይሆናል። ስለዚህ የአመስጋኝ ህይወት የምናገኘው እግዚአብሔርን ከማወቅ ነው። እግዚአብሔር በህይወታችን ሲኖር ነው። መረጋጋትም የምንችለው እሱ ነው። ስለዚህ ጸሎታችሁ፣ እኔ የምጸልየው ይህችን ነው፣ እናንተን አላውቅም። ይህችን ብትይዟት ጥሩ ነው። ሌሎች ጸሎቶች እንዳለ ሆነው ከሁሉ ቁጥር አንድ ጸሎቴ ጌታ እግዚአብሔር ሆይ አንተን አገኝ ዘንድ ነው። አንተ በቅዱሳን ቤት እንደገባህ፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት ቤት የነበርክ እግዚአብሔር በእኔ ቤት ግባ፣ በእኔ ህይወት ግባ። የኔ ጸሎት ነው፣ አስፈላጊ ነው። እግዚአብሔር ሲገባ ሁሉ እንደሚገባ አውቃለሁ። ያችን የሳምራዊቷን ሴት ታስታውሳላችሁ? በቃ ተስፋ ቆርጣ በዛ በነ ኤልያስ ኤልሳ ዘመን ተስፋ ቆርጣ የሚበላ ጠፍቶ አልቆ የእግዚአብሔር ሰው በዛ ጋር መጣ። ቅዱሳን ሲመጣ የእግዚአብሔር ሰው መጣ። ተስፋ ቆርጣ እኮ በቃ ምንም ነገር የለም ብላ አያችሁ። ግን እግዚአብሔር መጣ። ምን አለሽ አላት ነቢዩ። ምን አለሽ አላት። በቃ ምንም የለኝም፣ ትንሽ ዱቄትና ትንሽ ዘይት ነው ያለችኝ፣ እሷን በልተን ልንሞት ነው አለችው። ግን እግዚአብሔር ሲመጣ እንደዛ አይደለም። በቃ መጀመሪያ ለእኔ ጋግረሽ ስጭኝ አላት። የእምነት ሴት ነች። ትቀልዳለህ እንዴ? አሁን ለአንተ ሰጥቼ እኛ ደግሞ ልንሆን ነው አላለችውም። ጋግራ ሰጠችው ለነቢዩ፣ በላ ነቢዩ። ከዛም በኋላ ይገርማችኋል፣ ባዶ ማሰሮዎችን ባዶ ጋኖችን አቁሚ አላት። ዘይቱ ሞላ። እግዚአብሔር ሲመጣ ይሞላል። እየሸጥሽ ተጠቀሚ አላት። አያችሁ ወንድሞቼ፣ ስለዚህ የኔና የእናንተ ጸሎት ምን መሆን አለበት? እግዚአብሔር በቤታችን፣ እግዚአብሔር በሕይወታችን፣ እግዚአብሔር እንዲገባ ነው። እንግዲህ ዛሬ የተማርነው እዚህ ጋር አቆማለሁ። ስለ ማመስገን ነው። እግዚአብሔርን ያለማመስገን ህይወት፣ አዎ፣ ኃጢአት ነው። እግዚአብሔርን የሚያመሰግን ህይወት ሊኖረን ይገባል አለ።
እግዚአብሔርን እናመሰግነዋለን። ለምን እናመሰግነዋለን? ፈጥሮናልና እናመሰግነዋለን። አድኖናልና እናመሰግነዋለን። ይህን የንስሐ ቀን ሰጥቶናልና፣ ቃሉን እንድንሰማ ረድቶናልና እናመሰግነዋለን። በስጋም በነፍስም ባርኮናልና እናመሰግነዋለን። ወይም ቅዱስ ጳውሎስ እንዳለው በአንድ ቀን ስለማይነገር ስጦታው እግዚአብሔር ይመስገን፣ ስለማይነገር ስጦታው እግዚአብሔር ይመስገን፣ አዎ ብለን ተማርን። በመጨረሻ ያየነው ግን እግዚአብሔርን ያለማመስገን ኃጢአት ነው። ምን ማለት ነው? ልክ እንደ ዝሙት ኃጢአት ነው። በቃ ዝሙት ኃጢአት የሚዘገንን ነገር ነው አይደለም? ዘሞተ ሲባል በእርግጥ ልክ ነው። ይሄ ዘመን ክፉ ዘመን ሆኖ ቅድም እንዳልኳችሁ የዘቀጠ ዘመን ላይ ስላለን normal የመሰለበት ሁኔታ ነው ያለው። ግን ልክ እንደ ዝሙት፣ ልክ ሰው እንደ መግደል፣ ሰው መግደል በዚህ ዘመን ቀላል የሆነበት ነው። በእርግጥ አያችሁ፣ ለዚህ እኮ ነው የሞራል ዝቅጠት ውስጥ ነው ያለነው ምላችሁ። እንደነዚሁ ግን አለማመስገን፣ እግዚአብሔርን አለማመስገን ኃጢአት ነው ብለን የተማርነው። እንግዲህ ነገ ደግሞ እንደ እግዚአብሔር ፈቃድ 11:30 ላይ፣ እንደዚሁ 11 o'clock ላይ እንማራለን። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ትልቁ ነገር ወንድሞች አመስጋኝ ህይወት ይኑረን። የመለማመድ ህይወት ነው ይሄ። የማመስገን ህይወት የመለማመድ ነው። በቃ ዛሬን ጀምሮ እግዚአብሔር ዛሬም ለእኔና ለእናንተ መልካም ሀሳብ አለው። ይሄንን አሰምቶናል። ስለዚህ ዛሬ ጀምሮ አመስጋኝ ህይወት ይኑረን። በነገራችን ላይ ስላንጎራጎርን ጠብ የሚል ነገር የለም። ይልቁንም እኛ እግዚአብሔርን እንፈልገው፣ እግዚአብሔርን እናገኘው። ስናገኘው አሁን ሁሉ ያንጎራጎርንበት ጉዳይ ይሞላል። ሚስጥሩ እግዚአብሔር ነው። ሰው እግዚአብሔርን ካገኘ ሁሉ ነገር ይሞላለታል።